አባ አጋቶን በመንገድ ላይ እየሄዱ አንድ የኔ ቢጤ አገኙ። ሽባ የሆነ የኔ ቢጤ እና አያውቃቸውም፣ እሳቸውም አያውቁትም። ከዚህ በፊትም አይተውት የማያውቁት የኔ ቢጤ ነው። እና ሲያልፉ ቀሚሳቸውን ያዘውና ሳብ ሳብ አድርጎ ወዴት ነው የሚሄዱት አላቸው። አንደኛ እንዳትረሱት የማያውቁት ሰው እንደሆነ። አሁን እናንተ መንገድ ላይ እየሄዳችሁ የማታውቁት ሰው ጀርባችሁን ነክቶ ወዴት ነው የምትሄደው ብሎ ቢጠይቅህ የምትመልሰውን መልስ አስበው። ገበያ ነው የምሄደው አሉ። ምን ልታረግ? ይኸው የያዝኩትን ዘንቢል ልሸጥ። ወደ ገበያ ነው የምትሄደው? አዎ፣ እኔም ወደ ገበያው መሄድ ስለምፈልግ ይዘኸኝ ሂድ አሉ። እሺ። ከያዙት ዘንቢል ጋር የኔ ቢጤውም ሽባ ስለሆነ አዝለውት ገበያ ገቡ። ገበያ ገብተው መሸጥ ገና ሊጀምሩ ሲሉ እቃህን የቱ ጋር ነው የምታስቀምጠው አሉ። እየሰማችሁ ነው? የማያውቁት ሰው እንደሆነ እንዳትረሱ እና እናንተ በዛ ቦታ ላይ ብትሆኑ የምትሰጡትን መልስም እንዳትረሱት። የራሳችሁ ንብረት ሆኖ የምትሸጠው የት ነው ብሎ ገበያ ወስደው ያን የምትሸጠውን ራሱን ዕቃ የቱ ጋር ነው የምታስቀምጠው ቢልህ መጠራጠር አትጀምር? እንጠራጠራለን እኮ። የት ነው የምትሄደው ብሎ ጠይቆ የማታውቀው ሰው አብሬ ልሂድ ብሎ አብሮ ከሄደ በኋላ ደግሞ የምትገኝበት ቦታ ላይ ምን ልታረግ ነው ብሎ ሲጠይቅህ ይሄ ሰውዬ ወይ ሊሰርቀኝ ነው ወይ የሆነ ነገር ሊያረገኝ ነው ነው የምትለው። እሺ፣ እዚህ ጋር ነው የማስቀምጠው። ከምትሸጠው ዕቃ ጋር አብረህ እኔንም አስቀምጠኛል። እሺ ብሎ አስቀመጣቸው። ዘንቢል ሲባል የኔ ቢጤው ያቀብላል። የኔ ቢጤው የሰጣቸውን አባጋቶን ይሸጣሉ። አባጋቶን ገንዘቡን ሽጠው ልክ ሲያስቀምጡ የኔ ቢጤው ራበኝ ይላል። አንድ ዘንቢል ገዝተው የገዙበትን ዋጋ ራበኝ ላለው የኔ ቢጤ ገዝተው ይሰጡታል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። እንደዚህ እያለ እንደዚህ እየተመላለሱ ዘንቢሉም አለቀ። አተርፈዋለሁ ያሉትንም ገንዘብ ለሱ ዳቦ እየገዙ ጨረሱት። አንደኛ ምን ያክል ቢበላ ነው ይሄ ቢጤ ያንን ሁሉ ዘንቢል የወጣበትን ገንዘብ ዝም ብሎ እየበላ የሰነበተው? ከዛ ልክ በልቶ ሲጨርስ ምንም ነገር ባዶ እጃቸውን እንደቀረ ተመለከተ። እና አባ አጋቶን የተማሩ ሰው እንደሆነ ያውቃል። ያው ዘንቢሉን እየሸጡ በሚያደርጉት መስተጋብር ውስጥ ስለ እግዚአብሔር እየነገሩት እንደሆነ ጠንቅቆ ተረድቷል። የተማረ ሰው። አጋቶን አለው፣ አቤት። ባዶ እጅህን እኮ ቀረህ። አተርፍበታለሁ ብለህ ይዘህ የመጣኸውን ዘንቢል ምንም ነገር የለህም፣ ገንዘብም የለህም፣ ሀብትም የለህም፣ ንብረትም የለህም።